ሰላም ጤና ይስጥልኝ ውድና የተከበራችሁ የሰናይ ሚዲያ ቤተሰቦች፣ ባላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ለዛሬ ይመጥናሉ ያልኳቸውን የዜና ጥንቅሮች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁን ቆዩ። በትግራይና በአማራ አዋሳኝ አካባቢ የተኩስ ድምፅ እንደሚሰማ ነዋሪዎች ተናገሩ። በአንዳንድ የትግራይና የአማራ ክልሎች አዋሳኝ ድንበር አካባቢዎች ላይ የተኩስ ድምፅ እንደሚሰማ ነዋሪዎች ለቢቢሲ ተናግረዋል። ሰሜን ወሎ ዞን ራያ ቆቦ ወረዳ ውስጥ በሚገኙና ከትግራይ ክልል ጋር አዋሳኝ በሆኑ የራያ አላማጣ አካባቢዎች የሚገኙ ነዋሪዎች ለቢቢሲ እንደተናገሩት ከዛሬ ንጋት ጀምሮ የከባድ መሳሪያ ተኩስ ድምፅ እንደሚሰማ ገልጸዋል። ቢቢሲ ያናገራቸው በአቅራቢያ የሚኖሩ ሰዎች እንዳሉትም ቀደም ካሉት ቀናት በተለየ የከባድ መሳሪያ ድምፅ መስማታቸው፣ ነገር ግን ከየትኛው ወገን እንደሆነ እንዳላወቁ አመልክተዋል። በተለይም የትግራይ፣ የአማራና የአፋር ክልሎችን በሚያዋስኑት ምስራቃዊ ክፍል ልዩ ስሙ ስለኔ ውሃ በተባለው ስፍራ አካባቢ እንደሆነ ነዋሪዎች ለቢቢሲ ገልጸዋል። በአንጻሩ ከቆቦ ከተማ በቅርብ ርቀት በሚገኙት ዋጃን ጨምሮ በሌሎችም ተዋሳኝ አካባቢዎች ግን የተለየ የሰራዊት እንቅስቃሴም ሆነ የተኩስ ድምፅ አለመስማታቸውን ነዋሪዎች ተናግረዋል። በተመሳሳይም አንድ የቆቦ አካባቢ ነዋሪ ዛሬ ረቡዕ ነሐሴ 18 2014 ዓ.ም ንጋት ጀምሮ የከባድ መሳሪያ ተኩስ ድምፅ እየሰማው ነው ማለታቸውን ሮይተርስ የዜና ወኪል ዘግቧል። የነዋሪው ካለፈው ሳምንት ጀምሮ በአካባቢው የሰራዊት እንቅስቃሴ እንደነበረ እንደተናገሩት ሮይተርስ ዘግቧል። ባለፈው ሳምንት የአማራ ልዩ ኃይልና ፋኖ በአውቶቡስ ተጭነው ወደ ግንባር ሲሄዱ አይቻለሁ ማለታቸውን ሮይተርስ ስማቸውን ያልጠቀሳቸው የአካባቢው ነዋሪዎች ተናግረዋል። የትግራይ ኃይሎች ዛሬ ማለዳ ንጋት 11 ሰዓት አካባቢ መንግስቱ ከአማራ ክልል ኃይሎች ጋር በመሆን መጠነ ሰፊ ጥቃት ከፍቶብኛል ማለታቸውን በክልሉ ቴሌቪዥን አሳውቀዋል። በህወሓት ስለቀረበው ክስ የኢትዮጵያ መንግስትም ሆነ ከሌላ ገለልተኛ ወገን እስካሁን የተባለ ነገር የለም። ይሁን እንጂ ከቀናት በፊትም የፌዴራል መንግስቱ ህወሓት የጦርነት ነጋሪት እየጎሰመ ነው ብሎ መክሰሱ ይታወሳል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ዛሬ ጠዋት ላይ በትዊተር ገጻቸው ከሳምንት ትንኮሳ በኋላ የአማራ ልዩ ኃይል፣ የአማራ ሚሊሻና የወሎ ፋኖ እንዲሁም የመከላከያ ስድስተኛ ኮማንዶ ጥቃት ከፍተውብናል ብለዋል። የትግራይ ኃይሎች በመግለጫቸው ላይ ጥቃቱ ተከፈተብን ያሉት ጮቢ በር፣ ጃሮና ጉባጋላ ተብለው በሚጠሩ ሶስት አቅጣጫዎች መሆኑን ተናግረዋል። የትግራይ ኃይሎች ጥቃቱ ተከፍቶብናል ያሏቸው አካባቢዎች ጮቢ በርና ጃሮ እና ጉባጋላ በሁለቱ ክልሎች አዋሳኝ ድንበር ላይ ይገኛሉ። እነዚህ ሶስት ቦታዎች በትግራይ ክልል ራያ አላማጣ ወረዳና በአማራ ክልል ራያ ቆቦ ወረዳ ውስጥ የሚገኙ ናቸው። ባለፉት ሳምንታት የኢትዮጵያ መንግስትና የትግራይ አመራሮች 2 ዓመት ሊሞላ የተቃረበውን ጦርነት በድርድር ለመቋጨት ፍላጎት እንዳላቸውና ለዚህም እየተዘጋጁ መሆናቸውን ሲናገሩ ቆይተዋል። ነገር ግን አንደኛው ወገን ሌላኛውን ለጦርነት እየተዘጋጀ ነው በሚል ሲካሰሱ የቆዩ ሲሆን ህወሓት ባለፈው ሳምንት የመንግስት ኃይሎች የከባድ መሳሪያ ጥቃት ፈጽመውብኛል ሲል ከሶ ለወራት የቆየውን ሰብአዊ እርዳታ ተኩስ አቁም መጣሱን አመልክቶ ነበረ። የኢትዮጵያ መንግስት ግን ተፈጸመ የተባለውን ጥቃት ሐሰት መሆኑን በማስተባበል ህወሓት ሊካሄድ ከታሰበው የሰላም ንግግር ለማፈንገጥ ሰበብ እያቀረበ ነው ሲል መልሶ ከሶ ነበር። በጥቅምት ወር ማብቂያ 2013 ዓ.ም በትግራይ ክልል ውስጥ ተቀስቅሶ ወደ አማራና አፋር ክልሎች የተስፋፋው የእርስ በእርስ ጦርነት ከባድ ሰብአዊና ቁሳዊ ጉዳት ማስከተሉ ይታወቃል። ከ6 ወር ባለፈ አልፎ አልፎ ከሚከሰቱ ግጭቶች ባሻገር በህወሓት ኃይሎችና በመከላከያ ሰራዊቱ ይህ ነው የሚባል ከባድ ጦርነት ሳይካሄድ ቆይቷል። ይህንንም ተከትሎ የተለያዩ ወገኖች ሁለቱ ኃይሎች ጦርነቱን በሰላማዊ ንግግር እንዲቋጩት ግፊት ሲያደርጉ ቆይተዋል። የአፍሪካ ህብረት፣ አሜሪካ፣ የአውሮፓ ህብረት እንዲሁም ሌሎች ሀገራትና ዓለም አቀፍ ተቋማት በመንግስትና በህወሓት መካከል አስቸኳይ ድርድር እንዲካሄድና ሰላም እንዲያወርዱ ግፊት ሲያደርጉ ቆይተዋል። በተለይም የአፍሪካ ህብረት የቀድሞ የናይጄሪያ ፕሬዝዳንት የነበሩት ኦሉሴጉን ኦባሳንጆን በመወከል ለወራት መቀሌና አዲስ አበባ እየተመላለሱ ጥረት ሲያደርጉ ቆይተዋል። መንግስት ለድርድሩ 7 አባላት ያሉት ኮሚቴ አዋቅሮ በአፍሪካ ህብረት መሪነት እንዲካሄድ እንደሚፈልግ የገለጸ ሲሆን የትግራይ አመራሮች ደግሞ ተደራዳሪዎችን መሰየሙን አመልክቶ የኬንያው ፕሬዝዳንት አሸማጋይ እንዲሆኑ እንደሚፈልግ ገልጸዋል።
ነገር ግን ሁለቱም ወገኖች ለድርድር ፍላጎት እንዳላቸው ይግለጹ እንጂ እስካሁን ውይይት ስለመጀመሩም ሆነ ወደዚያ የሚያመራ ጭብጥ እርምጃ አልታየም። ይህ በእንዲህ እንዳለ ለህወሓት የጦር መሳሪያ ጭኖ የኢትዮጵያን አየር ክልል ጥሶ የገባው አውሮፕላን መመታቱን የአየር ኃይሉ አስታወቀ። የኢትዮጵያን መዳከም የሚፈልጉና ለዚህም ለዘመናት የሚንቀሳቀሱ ህወሓትን በመደገፍ ላይ የሚገኙ ታሪካዊ ጠላቶች ንብረት እንደሆነ የሚታመን አውሮፕላን ለሽብር ቡድኑ የጦር መሳሪያ ጭኖ በሱዳን አልፎ የኢትዮጵያን ክልላችንን ጥሶ ሲገባ በጀግናው አየር ኃይል ተመቶ ወድቋል ብለዋል አየር ኃይሉ። ሰራዊቱ የሀገሩን ሉዓላዊነት ለማስከበር ከመቼውም ጊዜ በላይ በላቀ ሁኔታ ዝግጁ መሆኑን ተገልጿል። በሀገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃላፊ ስምሪት ሜጀር ጀነራል ተስፋዬ አያሌው ለኢዜአ እንደገለጹት ላለፉት በርካታ ወራት ከፍተኛ ወታደራዊ ዝግጅት ሲያደርግ የቆየው አሸባሪውን የህወሓት ካለፉት 2 ሳምንታት ጀምሮ ኃይሉን ለውጊያ ሲያስጠጋ ነበረ ብለዋል። በየጊዜውም ተኩስ እየከፈተ የሀገር መከላከያን ሲተነኩስ መቆየቱን የሚያነሱት ሜጀር ጀነራሉ ቡድኑ መንግስት የዘረጋውን የሰላም አማራጭ ከቁም ነገር ሳይቆጥርና የሰላም ሂደቱ technically ፈርሷል ብሎ መግለጫ ባወጣበት ማግስት ትናንት ነሐሴ 18 ቀን 2014 ዓ.ም ሌሊት 11 ሰዓት ላይ በቆቦ ግራና ቀኝ ባሉት አካባቢዎች በዞባል ተራራ፣ በቢሶ በርና በወት ወት ውጊያ መክፈቱን ገልጸዋል። በዚህም የተኩስ አቁም ስምምነቱን ማፍረሱን ጠቅሰው የሽብር ቡድኑ እየላከ ያለውን ጀሌ በሀገር መከላከያ ሰራዊትና በጸጥታ ኃይላችን እየተለበለበ ነው ብለዋል። ለሰዓቱ የነበሩን የዜና ጥንቅሮች እነኝን ይመስላሉ። ከሰዓታት በኋላ በሌላ መረጃ የምንገናኝ ይሆናል። እስከዛው ቸር ያቆየን።